የኢትዮጵያ አየር ኃይል ባለፉት የለውጥ ዓመታት የሰው ኃይል አቅሙን በመገንባት፣ ተቋማዊ ትጥቅና አቅሙን በማዘመን እንዲሁም በመሰረተ ልማት ዝርጋታና በቴክኖሎጂ ራሱን በማደራጀት በኢትዮጵያ ልክ እየሰራ ይገኛል። አየር ኃይሉ አሁን ደግሞ ሜዳሊያው የኛ ነው ብሎ በፓሪስ ኦሎምፒክ ለሚሳተፉ የአትሌቲክስ ብሔራዊ ቡድን ድጋፉን እያሳየ ነው። አየር ኃይሉ በቢሾፍቱ ከተማ የሚገኘውን የአትሌቲክስ ትራክ ለፓሪስ ኦሎምፒክ መዘጋጃነት ፈቅዶ ብሔራዊ ቡድኑ ልምምዱን ጀምሯል። በልምምድ ማስጀመሪያ ስነ ስርዓቱ ላይ ሰማዩ የኛ ነው በሚል የሚታወቁት የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ አየር ኃይሉ የኢትዮጵያን አየር እንደማያስደፍር ሁሉ አትሌቶችም ሜዳሊያውን አያስደፍሩም ብለዋል።
አማርኛ ደግሞ የአየር ኃይል motto ምን ይባላል? ሰማዩም የኛ ነው፣ ሰማዩ የኛ ነው። የዘንድሮ ፓሪስ 2024 ደግሞ ሜዳሊያው የኛ ነው የሚል motto ለጥፉ፣ ያዙ ደረታችሁ ላይ። ሜዳሊያው የኛ ነው፣ የኢትዮጵያ ነው፣ የኢትዮጵያ ነው። So ያንን ከያዛችሁ በእርግጠኝነት እሷን ለማግኘት ሁሉም ሰው ይለፋል ማለት ነው። እኛ የምንለፋው ሰማዩን ላለማስደፈር ነው። ምድር ኃይላችን ምድሩ እንዳይደፈር ነው። እኛ ደግሞ ሰማዩ እንዳይደፈር፣ በምንም አይነት እኛ እያለን ሰማዩ አይደፈርም፣ ሜዳሊያውም አይደፈርም ማለት ነው። ቅድም 209 ብሏል። 309 ይምጣ አናስደፍርም። ሜዳሊያችን አይደፈርም።
በቢሾፍቱ ከተማ የሚገኘውን የአትሌቲክስ ትራክ በሰራዊቱ ጉልበት የተገነባ ነው ያሉት ዋና አዛዡ ትራኩ ኢትዮጵያን በሚመጥን መልኩ መገንባቱንም አብራርተዋል።
ይህን ስቴዲየም ስንሰራ እውነት ለመናገር እንደዚህ ሰው እንትን ይላል ብለን አይደለም። ሁለት ነገር ይዘን ነው። አንደኛ የኢትዮጵያ አየር ኃይል በሁሉም በአውሮፕላኑም፣ በአካባቢውም፣ በስፖርት ማዘዋተሪያውም፣ በመዝናኛውም ለኢትዮጵያ የሚመጥን መሆን አለበት ብለን ነው ቱታ ለብሰን ወደ ቁፋሮ የገባነው። ለኢትዮጵያ የሚመጥን አየር ኃይል መገንባት አለብን ብለን ነው የሰራነው። እንዳላችሁት በጣም በአጭር ጊዜ በጉልበት፣ በሰራዊት ጉልበት ነው የተሰራው። ስለዚህ ለሀገርም ጠቀመ ማለት ነው። እጅግ በጣም ደስ ይለናል። እዚህ ያለን አመራሮችም ሰራዊቱን መርታችሁ፣ ሰራዊቱን ቀስቅሳችሁ፣ አብራችሁ ተሸክማችሁ የሰራችሁትም እጅግ በጣም ደስ ይለኛል። በተለይ ደግሞ ሜዳሊያ ብናፍስበት ደግሞ ከዛ በላይ ደግሞ ደስ ይለኛል።
የኢትዮጵያ አትሌቲክስ ብሔራዊ ቡድን ውጤታማ እንዲሆን አየር ኃይሉ አስፈላጊውን ድጋፍ ያደርጋልም ብለዋል። ቡድኑ ከፓሪስ ኦሎምፒክ ሲመለስም አየር ኃይሉ ተቀብሎ ተገቢውን እውቅና እንደሚሰጥ ዋና አዛዡ ሌተናል ጄኔራል ይልማ መርዳሳ ቃል ገብተዋል።
በጣም well disciplined ሆናችሁ ይሄን አንድ ወር ተኩል በጣም በከፍተኛ ዲሲፕሊን ከተጠቀማችሁ ታልፋላችሁ። እንትኑን እናፍሰዋለን፣ ሜዳሊያውን እናፍሰዋለን። ከዛሬ ጀምሮ በምትፈልጉ ድጋፍ እንሰጣለን። የምትፈልጉ ድጋፍ ጥሩ ሜዳ አጋጣሚ ሆኖ ለዚህ አስበን አይደለም ተሰርቶላቸዋል። At the end of the day ስንሸኛቸውም ዶክተር እንዲህ መበተን የለም፣ ባንዲራ ሰጥተናቸው ነው የምንሰና። ዛሬ ይሁን የዛን ቀን ይሁን አላቅም። ጨርሳችሁ ስትመለሱም እንዲህ መበተን የለም። እዚህ ነው የምንቋጨው። እጥረቶቻችንን በደንብ ገምግማችሁ እኛም አውቀን የምንደግፋችሁ ነገር ካለ እንድንደግፋችሁ እዚህ ነው የምናጠቃልለው።
ኢትዮጵያ ከመጪው ሐምሌ 19 ቀን 2016 ዓ.ም ጀምሮ በሚካሄደው የ2024 ፓሪስ ኦሎምፒክ ከ800 ሜትር እስከ ማራቶን ድረስ ለመወዳደር አትሌቶችን መምረጧም የሚታወስ ነው።